እንዴት ናችሁ የ YouTube ተከታታዮቼ? ይህንን channel subscribe አድርጋችሁ በየጊዜው የምትከታተሉኝ፣ comment የምታደርጉኝ በጣም ላመሰግናችሁ እፈልጋለሁኝ። አልፎ አልፎ ትንሽ ቆየት እያልኩ ነው የምመጣው። በተለይ ደግሞ አሁን አዲስ መጽሐፍ በቅርቡ ለማሳተም በማዘጋጀት ላይ ስላለሁኝ የዚህን መጽሐፍ ሀሳብ ትንሽ ላጋራችሁ እፈልጋለሁኝ። ዛሬ መግቢያውን ሀሳብ ነግራችኋለሁኝ፣ የሀሳቡን መግቢያ፣ ከዛ እና ተከታታይ አንዳንድ በዚህ በመግቢያው ላይ build የሚያደርጉ ሀሳቦችን ይዤላችሁ ሰሞኑን እቀርባለሁ ማለት ነው። ጠፋ ስል ምነው ጠፋህ YouTube ላይ ያላችሁ፣ በፌስቡክ page ላይ ወይም በቴሌግራም ላይ የምታሳስቡኝ በጣም ላመሰግናችሁ እፈልጋለሁኝ። ዶክተር ኢዮብ ብላችሁ ፌስቡክ ላይ እንዲሁም ቴሌግራም ላይ መከታተል ትችላላችሁ። Daily post ኦች አሉኝ፣ እነሱን ብትከታተሉ ይጠቅማችኋል ብዬ አስባለሁ። ዛሬ በቅርቡ ከማወጣቸው መጽሐፍቶች እንደምታውቁት ወደ 30 የሚጠጉ መጽሐፍቶች አውጥቻለሁኝ። ከነዚህ አሳትሜያለሁ ማለት ነው፣ ደርሻለሁ ወይ በሌላ አባባል። ከነዚህ መጽሐፍቶች መካከል አንዱ ደግሞ አዲስ ከዚህ collection ውስጥ የሚገባ አዲስ መጽሐፍ እያዘጋጀሁ ነው። በተለይ ወጣቶች ላይ የሚያተኩር፣ ለማህበረሰቡ በአጠቃላይ የሚጠቅሙ ማለት ነው። ይሄ ሀሳብ ስለ ቀዩ መስመር ይላል መጽሐፌ፣ ርዕሱ የቀዩ መስመር ይላል፣ Red Line። ስለ boundary ነው የማወራው፣ ክልል፣ ወሰን። እነዚያ ቃላቶች በእርግጥ አንዳንድ የ political socially በብዙ መልኩ ስለተጠቀምንባቸው ሌላ ሀሳብ እንዳይሰጡ በጥንቃቄ እንጠቀምባቸዋለን። ነገር ግን boundary የሚለውን ሀሳብ ቃል እንድጠቀም ፍቀዱልኝ። እንግሊዝኛ ቃል ሰው ተበድሬ ማለት ነው። Boundary የቀይ መስመር ክልል፣ የቀይ መስመር ወሰን፣ space ኣችን፣ personal space ኣችን ማለት በህይወታችን የሚፈቀደውና የማይፈቀደው፣ እንግዲህ በማህበራዊ ክህሎት ወይም በማህበራዊ ብልህነት የመብሰል በጣም ብዙ ዘርፎች አሉ። ከነዚህ አንዱ ምንድን ነው? ከሰዎች ጋር ባለን ግንኙነት እንደ ግንኙነታችን ደረጃ፣ እንደ ግንኙነታችን አይነት ለህይወታችን boundary ማበጀታችን ጉዳይ፣ ማለት ከአንድ ሰው ጋር ለምሳሌ ዛሬ የተዋወቅኩት ሰው ወይ ደግሞ በጓደኝነት የማውቀው ሰው፣ በስራ አጋሬ የሆነ፣ የንግድ አጋሬ የሆነ፣ የትዳር አጋሬ ወይም ደግሞ የፍቅር ግንኙነት ላይ፣ በእነዚህ ግንኙነቶች ውስጥ ያለኝ ከነዚህ ሰዎች ጋር ያለኝ ግንኙነት boundary ያስፈልገዋል፣ ወሰን አለው። እኔም የነሱን boundary ማክበር አለብኝ። ያንን ቃል እንልመደው፣ ደጋግሜ እንድናገረው፣ የነሱን ቀይ መስመር የሚፈቀደውና የማይፈቀደውን መለየት አለብኝ፣ ማክበር አለብኝ። እነሱም እንደዚሁ በተገላቢጦሹ የእኔን ማክበር አለባቸው። እያንዳንዱ ግንኙነታችን በዚህ ቀይ መስመር በምንለው በሚፈቀድና በማይፈቀድ ነገር አንጻር ሊከበር ይገባዋል። በ principle ሊመራ ይገባዋል። ስለዚህ በዚህ ላይ ትንሽ አንዳንድ ሀሳብ ልነግራችሁ እፈልጋለሁ። ስለ personal space ወይም የግል ክልል space አንብባችሁ ከሆነ፣ ለምሳሌ እንደየባህሉ አንዳንድ ሀገሮች ከኢትዮጵያ ውጭ ከወጣችሁ የዛ ባህል even በአገራችን ውስጥ እንኳን ከአንዱ አካባቢ ወደ አንድ አካባቢ ሰዎች ሲያወሯችሁ፣ ሲያናግሯችሁ፣ ለምሳሌ እንግዳ የሆነ ሰው ሲያወራችሁ ምን ያህል እንደሚቀርባችሁ ስትመለከቱ ልትደነግጡ ትችላላችሁ። በጣም ተጠግተው የሚያወሯችሁ ሰዎች አሉ። Personal space ኣችሁን አያከብሩም። የእናንተ የራሳችሁ አለ። ሰው በምን ያህል ቅርበት ቢያወራችሁ ምቾት እንደሚሰጣችሁ የራሳችሁ የሆነ space አላችሁ። እና ቀላል ጥናት ብታደርጉ የምትደርሱበትን simple ነገር ልንገራችሁ። Personal space፣ እንግዳ ሰው ዛሬ ለምሳሌ ታክሲ እየጠበቃችሁ አንድ እንግዳ ሰው ቢያወራችሁ፣ ምን ያህል ተጠግቶ ቢያወራችሁ space ኣችሁን እንደቀረባችሁና በጣም እንደተጠጋችሁ አስባችሁ ማፈግፈግ ትጀምራላችሁ። በዚህ መሰረት በጣም ተቀራርቦ የማውራት ባህል ካላቸው ሀገሮች መካከል በጣም የምትታወቀው አርጀንቲና ነች ይባላል። 76 ሳንቲሜትር የመጠጋት ልማድ አላቸው ይባላል። በጣም በጣም ቅርብ ነው። 1 ሜትር እንኳን አይሞላም። ሲያወሯችሁ በጣም ይጠጓችኋል ማለት ነው። ትሸሹ ትችላላችሁ። ሮማኒያ 1.4 ሜትር space የመጠበቅ ሰፊውን አላት ይባላል። እንግዲህ አንዳንድ ጥናቶች ስታደርጉ ከዚህ ለየት ያለ ቁጥር ልታገኙ ትችላላችሁ። ነገር ግን ይሄንን ሀሳብ ያመጣሁት ስለ boundary የሚባለውን ወይም ክልል፣ የሰውን ክልል፣ የሰውን ገደብ፣ የሰውን ርቀት የመጠበቅ፣ ምን አይነት ነገር ውስጥ እገባለሁ፣ ምን አይነት ነገር ውስጥ አልገባም፣ የትኛው ነው የሚፈቀድልኝ፣ የትኛው የማይፈቀድልኝ፣ ሰውስ በእኔ ህይወት ምን ያህል ይፈቀድለታል የሚለው እንድናስብ ያደርገናል። ይሄ የቀይ መስመር የምንለው፣ ቀዩ መስመር የምንለው፣ boundary የምንለው የቀይ መስመር ወሰን አንድን ግንኙነት የሚገዛ ህግና መመሪያ ነው። አንድን ግንኙነት እኔ አጠገቤ ካሉ ሰዎች ጋር ያለኝ ግንኙነት የሚገዛ አንድ መመሪያ አለ።
አንዳንዱ በግልጽ የምንነጋገረው ነው፣ አንዳንዱ ደግሞ እንዲሁ obvious የሆነ የሚታወቅ መመሪያ ነው። ይሄ የቀይ መስመር የምንለው ገደብ፣ ወሰን ወይም boundary የምንለው ነገር ከሌለ ብዙ ቀውሶች ይከተላሉ። አብዛኛውን ከሰዎች ጋር ያለን ግንኙነት ለቀውስ የሚዳረገው ከዚህ ነገር ይህን ህግ ካለማክበር የተነሳ ነው ብለን እናምናለን። So በግንኙነት ውስጥ የሚፈቀደውና የማይፈቀደውን የምንለይበት መንገድ ነው boundary የምንለው ሀሳብ። በደንብ ልናስብበት ይገባል በህይወታችን ማለት ነው። በሌላ አባባል እሺ ወይም እምቢ የምንላቸውን ነገሮች፣ አንድ ሰው መጥቶ አንድ ነገር offer ቢያደርገኝ ወይም ቢጠይቀኝ ወይም ደግሞ አንድ ነገር ለማድረግ በህይወቴ ቢሞክር ወይ advance ቢያደርግብኝ ወይም የተለያዩ አቀራረቦችን ቢቀርበኝ እሺ የምላቸው እና የማልላቸውን የምለይበት ነገር ነው ቀዩ መስመር የምንለው ሀሳብ። በደንብ ልንበስልበት የሚገባን የ social intelligence ወይም ማህበራዊ intelligence ወይም ማህበራዊ ብልህነት ዘርፍ ነው። የአንድን ግንኙነት ቅርበት ልክና ገደብ ከዚህ ሰው ጋር ካለኝ ግንኙነት አንጻር፣ ካለኝ relationship አንጻር ቅርበቱን በምንድን ነው የምገድበው? ምን ያህል ሊቀርበኝ ይችላል? ምን ያህል ነገር ውስጥ ሊገባ ይችላል? ይሄ ሰው እንግዲህ የ boundary ዘርፎችን፣ የተለያዩ ዘርፎችን ወደፊት እያስረዳኋችሁ እያሳየኋችሁ እሄዳለሁ። አንዳንዶቻችሁ ታውቋቸዋላችሁ፣ አስታውሳችኋለሁ ማለት ነው። በግንኙነት ውስጥ ለሰዎች የምንሰጠውና ሰዎቹ ለእኛ የሚሰጡን የመብት ገደብ፣ ከአንድ ሰው ጋር ያላችሁ ግንኙነት ለዛ ሰው ምን ያህል መብት ትሰጡታላችሁ? ምን ያህል መብት ትሰጡታላችሁ? በተለያየ ህይወታችሁ ዙሪያ ማለት ነው። ያንን የሚያበጅልን፣ ያኛው መስመር የሚያስይዝልን የቀዩ መስመር የምንለው boundary የምንለው ጉዳይ ነው። በማንኛውም የግንኙነት አውድ ውስጥ የሚገኝ የስልጣን ገደብ፣ አንድ ሰው ካለው ቅርበት የተነሳ ከኔ ጋር ምን አይነት ስልጣን አለው፣ ምን ያህል መብት አለው፣ ምን ማድረግ ይችላል፣ ምን ማድረግ አይችልም ብለን የምንመዝነው፣ set የምናደርገው፣ ነገሮችን የምናስቀምጠው ከዚህ boundary ከምንለው ሀሳብ የተነሳ ነው። ይህን concept ብዙዎች ጭራሽ የማያስቡት ሰዎች አሉ፣ አያውቁትም። Boundary የሚባል ነገር አለ እንዴ? ስለዚህ በዚህ ጉዳይ ላይ በቅርቡ አንዳንድ ቦታዎች ላይ training እየሰጠሁ ነበረ። ከዛ ቴሌግራም ሜሴጆች ምናምን ሲመጡ ማያቸው እኔ boundary የሚባል ነገር መኖሩንም አላውቅም፣ ዝም ብዬ ነው የምኖረው የሚሉ ሰዎች ሀሳብ ሲሰጡኝ እመለከታለሁኝ፣ አነባለሁ። እና ስለዚህ ጉዳይ በደንብ aware መሆን አለብን። ለግንኙነት ቀውስ ምክንያት የሚሆኑ ልምምዶችን የምናሳውቅበት መንገድ ነው boundary ማለት። የምናሳውቅበት፣ ይሄ ግንኙነታችን በዚህ መልኩ ሊቀጥል አይችልም፣ ቀውስ ይፈጠራል ብለን የምናሳይበት መስመር ነው። አንዳንድ ሰዎች ተገቢ ያልሆነ ነገር ማድረግ ሲፈልጉ፣ መናገር ሲፈልጉ፣ ማድረግ የሚገባቸውን አለማድረግ ነገሮች ሲገቡ፣ boundary ሲጥሱ ማለት ነው። ወሰንን አልፈው ሲሄዱ፣ መስመርን አልፈው ሲሄዱ ቀውስ እንደሚፈጠር፣ ለግንኙነት ቀውስ እንደሚሆን የምናሳውቅበት መስመር ነው boundary የምንለው። ስለዚህ በዚህ ጉዳይ ላይ ለሚቀጥሉት ቀናት ወይም ሳምንታት የተወሰኑ ሀሳቦችን ይዤላችሁ እመላለሳለሁኝ። ህይወታችሁ principle centered እንዲሆን፣ መርህ ተኮር እንዲሆን፣ እርስ በርሳችን ስንገናኝ በምን አይነት መመሪያ ነው የምንገናኘው? ቀውስ እንዳይፈጠር እኔ ከዚህ ሰው የምጠብቀው ምንድን ነው? ያ ሰውስ ከኔ የሚጠብቀው ምንድን ነው? ምን ያህል ወደ ህይወቴ ጠልቆ መግባት ይችላል? የትኛው ነው የሚፈቀደው? የትኛው ነው የማይፈቀደው? የሚለውን መስመር የምናስይዝበት ጉዳይ ነው የ boundary ጉዳይ። ስለዚህ ማስታወስ ያለብን ነገር ምንድን ነው? ሳጠቃልላችሁ ይህን የመግቢያ ሀሳብ፣ ማንኛውም ግንኙነት boundary ያስፈልገዋል። ማንኛውም ግንኙነት ወሰን ያስፈልገዋል፣ መስመር ያስፈልገዋል። መስመር የሌለው ግንኙነት መኖር የለበትም ብለን እንደመድማለን። እንግዲህ መስመር ማለት ምን ማለት ነው እያልን እየገፋን እንመለከታለን። ያልሆኑትንም ነገሮች እንመለከታለን። ሁሉም ግንኙነት ደግሞ ተመሳሳይ መስመር ሊኖረው አይችልም። ቀይ መስመር ሊኖረው አይችልም። ለአንዳንዶች ሰዎች boundary ያችን ሰፋ አድርገን እንሰጣለን፣ እድል እንሰጣለን። ለአንዳንዶች ደግሞ ገደብ እናስይዛለን እንደ ቅርበታችን ማለት ነው። ስለዚህ በህይወታችሁ boundary ለማበጀት፣ መስመር ለማበጀት፣ የተበላሹትን ግንኙነቶች ለማስተካከል ጊዜው አልረፈደም። በዚህ ጉዳይ ላይ እንድትበስሉ፣ እንድታስቡበት፣ የትኛው boundary ነው በደንብ መስመር ሳላበጅለት እንዲጣስ የፈቀድኩት፣ ለየትኛው ግንኙነቴ boundary አለማስመሬ responsible ነው የሚለውን ሀሳብ በደንብ እንድታስቡበትና በዚህ ጉዳይ ላይ ሰሞኑን የማቀርበው ነገር እየተከታተላችሁ፣ መጽሐፉም ሲወጣ አንብባችሁ ያላችሁ ግንኙነት ሰላም እንዲሆን ከሰዎች ጋር፣ በትዳራችሁ፣ በፍቅር ግንኙነታችሁ፣ በስራ አጋራችሁ፣ በንግድ እንዲሁም በ friendship፣ በትምህርት ቤት ከአስተማሪዎቻችሁ ጋር ያለው ግንኙነት፣ ከቤተሰቦቻችሁ ከወላጆቻችሁ ጋር ያለው ግንኙነት፣ ለልጆቻችሁ ያላችሁ ግንኙነት እንዴት በ boundary principle የታጀበ እንዲሆን፣ በዛ መስመር የሚመራ እንዲሆን እንድታስቡበት ላነሳሳችሁ እፈልጋለሁኝ። በዚህ ሀሳብ ላይ ተጨማሪ ነጥቦችን ይዤላችሁ እመለሳለሁኝ። Subscribe ካላረጋችሁ subscribe አድርጉ፣ ሌሎች share አድርጉ።
ስለተከታተላችሁኝ በጣም አመሰግናለሁ። ሌላ ሀሳብ ይዤ እመለሳለሁ።